ሰላም ጤና ይስጥልኝ ውድ ቻናሌ ቤተሰቦች፣ ዛሬም እንደተለመደው ተማሪዋ የተሰኘውን ታሪክ ከባለፈው የቀጠለ ክፍል 4 ይዤላችሁ መጥቻለሁኝ። በቅድሚያ ግን ለቻናሉ አዲስ ከሆናችሁ like፣ subscribe ማድረግ አትርሱ። ተማሪዋ ክፍል 4። ለዚህ ነዋ ስነርችኝ ያደርሽው አልኳትኝ። ትንሽ ሳቀችና እሱን አልክድም፣ አርፌ እንደማልተኛ ታላቅ እህቴ ብዙ ጊዜ ትነግረኝ ነበር። ሌላስ ማን ነግሮሽ ያውቃል? ሌላ ማለት ሌላ ማለት ሌላ ማለት እንደኔ ባለ ፍሬ የሆነ ነዋ አልኳትኝ። ሳቀችና ታናሽ ወንድም ነው ያለኝ፣ ግን አብሮኝ ተኝቶ አያውቅም አለችኝ። በለው በለው ይች ልጅ ድንግል ነች ማለት ነው። ይሄ ማለት ወንድ አላውቅም ማለት አይደል ነው እንጂ ምን ጥያቄ ያስፈልገዋል? ገና ብዙ ስራ አለብህ ኤፍዬ አልኩ በለሆሳሳ አጎንብሼ ጫማዬን እያጠለኩ። ምን አልክ ኤፌ አለችኝ። ወንድምሽ ከአንቺ ጋር ያልተኛው ፈጣሪ ሲጠብቀው ነው። በእውነት እኔ ያልቻልኩትን እርግጫሽን አንድ ፍሬ ልጅ በምን አቅሙ ይቋቋመዋል አልኳትኝ። ሳቀችና ወሬ አለብህ። ለማንኛውም ወንበሩ ላይ ቁጭ ብዬ ጸጉሬን ሳስተካክል ቁልፍና ቦርሳህን ትራስ ስር አድርጌልሃለሁኝ አለችኝ። አገኘኸው አለችኝ። ሁለት እጆቿን ሽቅብ ሰቅላ እየተንጠራራች የእጇን ወደ ላይ መወጠር ተከትለው እኔ ላይ የተቀሰሩ ጡቶቿን ስመለከት ተኩሰው የሚመቱኝ ይመስል ልቤ ፍርስ ስትል ታወቀኝ። ጉድህ ፈላ ኤፌ፣ ፍቅር መረቡን ጥሎ እያጠመደህ ነው አልኩ በልቤ። አይኖቼን ጡትና ከጡቷ ስር ባለው ቀጭን ወገቧ ላይ እያከራተትኩኝ ሳያት የተሰማኝ ስሜት ከዚህ ቀደም ተሰምቶኝ አያውቅም። የመረታት ፍርሃት ወረረኝ። አንስተኸዋል አይደል አለችኝ። ደግሞ ቁልፍ እና ቦርሳውን ወደ አስቀመጠችበት እየተመለከተች አዎ አንስቼዋለሁ ቆንጆ አመሰግናለሁ አልኳትኝ። እረ እባክህ ያንተ ቆንጆማ አይደለሁም። እና የማነሽ? ለጊዜው የማንም አይደለሁ የእናትና የአባቴ ብቻ ነኝ አለችኝ። እስከ መቼ እንደሆነ አላውቅም። እኔ ግን አውቃለሁ። ምንድን ነው የምታውቀው? እስከ መቼ እንደሆነ? አዎ የኔ እስክትሆኚ ነዋ እንዴ አለች ሳቀች። ያንተ እንደምሆን በምን አወክ? ውስጤ ነገረኝ። ታዲያ የኔስ ውስጥ ለምን አልነገረኝም? ነግሮሻል ባክሽ፣ ለመደበቅ እየሞከርሽ ነው። ተው ባክህ፣ እኔ እስካሁን ምንም የሰማሁት የውስጥም የውጭም ድምጽ የለም። ይኸው እኔ ነገርኩሽ አይደል እንዴ አልኳትኝ። ምን ብለህ? የኔ ነሽ ብዬ ነዋ። ሳቀችና ጭራሽ ከእኔ ነሽ የኔ ሁኚ አይቀድምም? እሺ የኔ ሁኚ። ለምን? እንዴት እንዴት? ለምን? ስለወደድኩሽ ነዋ። ሳቀችና በአንድ ሌሊት ትላንት ማታ እኮ ደስ አልሽኝ ብቻ ነበር ያልከው። ደስ ያላለ ነገር ይወደዳል እንዴ ጋልዬ? ደስ ስላልሽኝማ ነው የወደድኩሽ። ትንሽ አልቸኮልክም አለችኝ። አዎ ቸኩያለሁ። ምን ላድርግ ቃልዬ፣ አሁን ተለይተሽኝ ወደ ግቢ ስትሄጂ አንዱ ላይ አንዱ ላፍ የሚያደርግብኝ መስሎ ተሰማኝና ፈራሁ። ለዛ ነው። ተው ባክህ፣ እስከ ዛሬ አንዱ ላፍ ያላደረገኝ አንተ እየጠበክኝ ነበር እንዴ አለችኝ። አዎ እየጠበኩሽ ነበር። ሁሉም እኮ የግራ ጎን ማን እንደሆነች ባያውቅም እየጠበቃት ነው የሚኖረው አልኳትኝ። ላፍ ያልተደረግኩት ነው ያልኩህ ባክህ። ላፍ ያልተደረግሽው እማ ያው ፈጣሪ እኔ እስከማገኝሽ ድብቅ ክልል አድርጎልኝ ነዋ። እንደዛ ካመንክ ታዳ አሁን ለምን ፈራህ አለችኝ። ያው ሰውኛ አስተሳሰቤ ካየሁሽ በኋላ 20 ዓመት ሙሉ ያስቀመጠልኝን በ20 ደቂቃ ያመጣልሽ እየመሰለኝ ነዋ አልኳትኝ። ለዚህ ነዋ ሁሉም ነገርህ ሱሪ ባንገት የሆነው። አቦ ይሄን የአዲስ አበቤዎች ተረትሽን ተይልኝና ወደዛ የምን ሱሪ በአንገት ነዋ። ሱሪ እማ በእግር እንጂ በአንገት ላይ እንዴት ሆኖ ይሆናል? የማይሆን ነው። አታላግጥ እሺ። ምን እንዳልኩህ በደንብ ታውቀዋለህ። ሁሉ ነገርህ ጥድፍ ጥድፍ አለኮ። ለምሳሌ ምን ምን ነው ከተናገርከኝ በኋላ የሆነው ሁሉ በዚች አጭር ጊዜ እንዲህ የሚሆን ይመስላል?
ምን ሆነና ነው? አብረን እራት ስለበላን አብረን አንድ ክፍል ውስጥ ስላደርን ምን ነው ከዛ በላይም ፈልገህ ነበር? አቦ ብፈልግማ ማን ከልክሎኝ። አንቺ በነገራችን ላይ ኤፍዬ ጨዋነትህን ወድጄዋለሁ፣ አመሰግናለሁ። እሺ ኤፍዬ እያለች ጠጋ ብላ ጉንጬን ሳም ስታደርገኝ ከንፈሬን አጣብቃ ምላሴን የወሰደችው ይመስል መልስ መስጠት ተስኖኝ ፍዝዝ ድንግዝ ብዬ ሳያት ተነሳ እንውጣ ባክህ ታላምጣለህ አይደል? ለምንድን ነው እንደዚህ የምታየኝ? ተነስ እንውጣ አለችኝ። ሁኔታዬ ግን ማላመጥ ሳይሆን እውነት ነበር። ለሷ እያላመጥኩ መስሎ ስለታያት ደስ ቢለኝም ስትስመኝ የተሰማኝ ስሜት ግን የተለየ ነበር። ራሴን ታዘብኩት። እሷ ከፊት እኔ ከጀርባዋ ተከታትለን ከክፍሉ ወጣን። ማታ ያየሁት የቃል ውበት እንደ ጠዋቱ ፀሐይ ቀስ እያለ የሚፈልቅ፣ ቀስ እያለ የሚሞቅ፣ ቀስ እያለ የሚፈካ ይመስላል። አብሬያት በቆየሁ ቁጥር ይበልጥ ውብ እየሆነችብኝ ግራ ተጋባሁ። ምናልባት መውደድ እየጨመረ እሷን የማይበት መነጽርም እየተቀየረ ይሆናል። ዛሬውኑ አሁኑኑ የኔ ትሆን አትሁን ቁርጤን ማወቅ ፈለግኩ። ቁርስ አብረን እንብላ። እየበላን ነው። ቃልዬ ወፌ ኤፌ ቆይ አንድ ወንድ የፍቅር ጥያቄ ለማንሳት ማለት የወደዳትን የኔ ሁኝ ብሎ ለመጠየቅ ቸኮልክ የማይባልበት ከተዋወቃት ከስንት ቀን በኋላ ሲጠይቅ ነው። እኔ እንጃ ካላወቅሽ ታዲያ ለምን ቸኮልክ አልሽኝ? ስለ ቸኮልክ እባክሽ አትቀልጂ ቃሌ ኤፌ ሙት እየቀለድኩ አይደለም። ለማንኛውም እኔ የልቤን ተናዝዣለሁ። አንቺ የማሰቢያ ጊዜ ከፈለግሽ እሺ። በችኮላ የተሰነዘረ ጥያቄ ስለሆነ እንዳልሰማሁ አስቤው ለእኔ ብቻ ሳይሆን ለአንተም የማሰቢያ ጊዜ ያስፈልግሃል። ምንድን ነው የማስበው? የምን ጊዜ? እኔን የማውቂያ ከዚህ በላይ ላውቅሽ አልፈልግም። እኔ ግን እፈልጋለሁ። እሺ የእናትሽ ስም ማን ነው ስላት ሳቋን ለቀቀችው። ምን ላድርግ ቃልዬ፣ ስምሽ ከአባትሽ ከመታወቂያሽ ላይ አውቄያለሁ። የቀረኝ የእናት ስም ነው ብዬ እኮ ነው አልኳትኝ። አይ አንተ እና የቤተሰብ ስም ማወቅ ታዲያ እኔን ማወቅ ማለት ነው? ኤፌ የምር እንደዛ ነው የምታስበው? ሀይ ታዲያ ምንሽን እንዳውቅ ነው የምትፈልጊው አልኳትኝ። ምንሽን ማወቅ አልኳትኝ። ምንሽን ማለት አለችና ሳቀች። ምኔን ማወቅ ፈለግ? እርስ በርስ ባህሪ ለባህሪ እንተዋወቅ ነው የምልህ። አቦ ታዲያ እኔ አውቄሻለሁ በቃኝ አልኩሽ አይደል እንዴ? ከዚህ በላይ አልፈልግም ነው። አንቺ እኔን አላወቅሽኝም። አዎ አዎ ማለት እንዴ? በአንድ ምሽት ውስጥ ስድስት አይነት ሰው ሆነህብኝ እንዴት ብዬ ነው የማውቅህ? ምናልሽ ቃል አልኳት። ስድስት አይነት? እኔ ስድስት አይነት ሰው ሆንኩብሽ? የምርሽን ነው? እንደውም ቀንሼልህ ነው። ሀይ ይሆነልሽ አልኳት። ሀይ ይሆነልሽ እሺ። እና ከስድስት አይነት የትኛው ተመቸሽ አልኳትኝ። ሳቀች። ጨዋነትህ ብቻ በቃ በጨዋነት ቀጥላለሁ። ዋ ምን ችግር አለው? ሌሎቹንስ እንደምትተዋቸው በምን አውቃለሁ? ለምሳሌ ጨቅጫቃነትህን። እየሳቀች ቃልዬ ሙች ጨቅጫቃ አይደለሁም። አሁን ምን እያደረክ ነው? አሁንማ ከቃል ኪዳን ጋር ቁርስ እየበላሁና እያወራኋት ነዋ። ሀይ ሌላስ? ሌላ ምን? እየተጨቃጨቅን መሆኑን አልታወቀህም አይደል? ውጋት ነገር ነህ። ውጋት ሆንኩብሽ እንዴ? የምር ውጋት፣ የጎን ውጋት። ቃልዬ ሙች እኔ አልነካሁሽም። ምናልባት ሌሊት ስትከፋፈቺ ብርድ መቶሽ ይሆናል እንጂ እኔ መቼ ደረስኩብሽ ስላት ያንን ሳቋን ደገመችው። ከቃል ኪዳን ጀርባ የጠረጴዛ መወልወያ ጨርቅ ይዛ ግድግዳውን ተደግፋ የቆመች አስተናጋጅ የቃል ኪዳን ሳቅ ተገባባት መሰለኝ።
ቃልንም እኔንም እያየች ትስቃለች። ቃልም እያፈረች ስትስቅ ቆየች። እኔም በልቤ በጭቅጭቅ ከልቧ የምትስቅ ሴት አንቺን አየሁ ቃልዬ እያልኩ ሳቋን እስከምትጨርስ ጠበኳት። እህም አይ ኤፍሬማ ቆይ ተከፋፍተሽ ማለት ምን ማለት ነው ግን? የሚከፈት ይከፈትና አለችኝ። አቦ ካንቺ በላይ የሚከፍትልኝ ከየት ይመጣል? ልቤንም አፌንም ከፋፈትሽው ይኸው ጨቅጫቃ እስከምባል እያወራሁ አይደል እንዴ አልኳትኝ። እሺ አንተ አፍህ ነው የተከፈተው፣ እኔስ ያልተከፈተውን ብትጠይቀኝ አይቀልም? እስቲ ቃል ኪዳን ሙች በለኝ። አልልም። እና ኤፊ እና ምን አየኸኝ? መቼ? አሁን ምንሽን ተገላልጠሽ ነበር አላልክም? ያኔ ነዋ። አዎን በደንብ ነዋ ያየውሽ እኮ። ምኔን አቦ ምንሽን ልበልሽ? ያው ወንድ ልጅ የሚያየውን ነዋ። ወንድ ልጅ የሚያየው የተለየ ቦታ አለ አይደል እንዴ አልኳትኝ። ያንን የማታውቅ ሴትስ አለች እንዴ ቃልዬ? ያንን ባታ ስለማታውቅ ነው። ብቻ ይቅር። ለምንድን ነው ሌላ ነገር እያስወራሽኝ ዋናውን ጥያቄ የምታረሳሽኝ ቃልዬ አልኳት። ብዙ ነገር ስላየህ ስንቱን እነግራታለሁኝ ብለህ ነው አይደል? እሺ ምኔን ነው ያላየኸው ስትለኝ እኔም ሳቅ አፈነኝ ሳኩኝ። ያላየሁትማ ውስጥ ያሉትን ብቻ ነው። ውስጥ ያሉትን ማለት ጨጓራ፣ ሳምባ፣ ልብ ገለመሌሽን ነዋ ስላት ትንሽ እስኪላት ሳቀች። እኔ ልቤ ተሰቅሏል፣ እሷ እያስለፈለፈችኝ ትስቃለች። በኃይል ስትስቅ አፏ ውስጥ አየኋት እና ይኸው የቀሩኝንም አሁን አየኋቸው አልኳት። ምኖቹን? ሳንባና ጨጓራሽን እንዲህ እየሳቅሽ ላይታይ ነው እንዴ? አልታይ ያለሽ ያለኝ ልብሽ ብቻ ነው። እሱን ለምን ደበቅሽው ቃልዬ አልኳት። እሱ ቁልፍ ነው ለመክፈት ብዙ ይቀርሃል ሞክር አለችኝ። ምን ልሞክር ቃልዬ? ሰው የሚልህን ለመስማት ሞክር እሺ። እሺ ሰማሁ። እና ምን አልሽኝ? አሁን ጊዜው አይደለም ትንሽ እንታይ። ምንም የቀረኝ የለም ሁሉ ነገርሽን አይቼዋለሁ አልኩሽ እኮ ማሬ፣ ሳይፈቀድልህ ማየትን ብልግና ነው። እሺ ባለጌ እያለችኝ እጇን ለመታጠብ ስትሄድ ተነስቼ እየተከተልኳት ብልግና ከተባለማ ያሳየችውም ያየውም ነው ባለጌ፣ በተለይ ያሳየችው አልኳት። አሁን ትሸኝኛለህ ወይስ ሌላ ባጃጅ ይዤ ልሂድ አለችኝ። በቃ ልትሄጂ ነው ቃልዬ? ምናልባት የሰቀልሻትን ልቤን አውርድሻት ብትሄጂ ተሰቅላ ትቆይ። እኔ እስከ ወርዳት ማንም እንዳይወርዳት እሺ እሺ ቃልዬ ካልሽ ይሁን ብያት ወደ ግቢ መጓዝ ጀመርን። መለያየቱ ቅር እያለችኝ ስልክ ቁጥሯን እንድትነግረኝ ጠየኳት። ነገረችኝ። ስደውል ዝግ ነው ይላል። ዝግ ነው እንዴ ቃልዬ? አዎ ማታ ነው እኮ የዘጋው ገና አንተን ሳላገኝህ። ለምን ሌላ ጊዜ ነግረሃለሁ። አሁን ግቢ እየደረስን እኮ ነው። ሌላ ጊዜ ማለት ዛሬ ማታ አንገናኝም እንዴ አልኳት። ይህ ግን የጎን ውጋት ማለት ይሄ አደል ታዳ ውጋት ነገር ነህ። በልቻው አመሰግናለሁ እሺ ኤፍዬ እንደዋወላለን ቻው ብላ ጉንጨን ከጉንጯ ጋር አላትማ ስትለየኝ ከመቅጽበት ነገር የብቸኝነት ናዳ ሲናድብኝ የታወቀኝ ግቢ ገብታ ከአይኔ እስክትሰውር በጉንጯ ዳብሰው የሄደችውን ጉንጬን በመዳፌ ደግፌ ስመለከታት እሷም በተወሰነ ርቀት ልዩነት ዞር እያለች ታየኝ ነበር። የማታው ቅጽበት ከቃል ጋር ያሳለፍኳት ሌሊት ደግማ ደጋግማ እንድትከሰት እየተመኘሁ ባጃጄን አዙሬ መመለስ ጀመርኩ። አንድ ነገር ትዝታ ለመሆን ከተከሰተ እስኪታወስበት ያለው እድሜ ምን ያህል መሆን እንዳለበት አላውቅም። የኔ እና የቃል ቆይታ ግን በትዝታ ይሁን በትውስታ እኔን ለመናጥ እድሜና ቆይታ አላሻውም ነበር። ወደው ከቃል ጋር ያሳለፍኳትን ያችን ቅጽበት እያስታወስኩ ያለችኝን ነገር በሙሉ ደግሜ ደግሜ እያዳመጥኩ መጓዝ ጀመርኩ። ቸኮልክ ቸኮልክ አለች ቃልዬ። ቆይ እኔ ምን ላድርግ? የቸኮልኩት እኔ ነኝ እንዴ? እኔ አይደለሁም እኮ የቸኮለ ፍቅር ነው፣ ፍቅር ነው። በሰዓቱ ውስጥ ሁሉ ነገሬን ለመቆጣጠር የተጣደፈው ፍቅር ነው። እኔን በአንቺ ፍቅር ለማንበርከክ ከነሙሉ ትጥቁ ከነሙሉ ወታደሩ የወረረኝ። ተው እንጂ ፍቅር፣ ምነው ተጣደፍክ? ገና መተዋወቃችን አይደል እንዴ? ምነው አጣድፎ ሲጠባበው እንደነበረ ጠላት አጋጣሚውን ስታገኝ ዘለህ አናቴ ላይ ፊጥ ለማለት ተንገበገብክ። ስንቶቹ አመት፣ 2 አመት፣ 5 አመት እየተዋወቁ እየተቀራረቡ ፍቅር በደረሱበት የማይደርስባቸው አሉ አይደል እንዴ? ምን ነው እኔን የመተያያ እና የመቀራረቢያ ጊዜ እንኳን ሳትሰጠኝ በአንድ ቅጽበት እጅ ወደ ላይ ልታስብለኝ ተሯሯጥክ ብዬ እንድነግረው እና እንድረጋጋ እንኳን የምናገርበት የማስብበት እድል ሰጥቶኝ፣ እንዴ ቃልዬ ገና እንዳየሁሽ እኮ ነው መጥቶ የተከመረብኝ። እኔ ፍቅር ላንተ አዲስ ነኝና እስክንተዋወቅ ትንሽ ጊዜ ልሰጥህ ብሎኛል እንዴ ጭራሽ ውጋት ሆንክብኝ አለችኝ አይደል ቃል። እኔ እሷ ላይ የጎን ውጋት የሆንኩት ፍቅር የተባለ ነገር የልብ ውጋት ሆኖብኝ እንደሆነ እንዴት ላስረዳት? ወደ ቻናል ቤተሰቦች ክፍል 4 እዚህ ጋር ያበቃል። ቀጣይ ክፍል እንዲለቀቅ like፣ share ማድረግ አይርሱ።